የጊዜያዊ አስተዳደሩ ስብሰባ በሽረ ከተማ ትላንት በተፈጠረ ረብሻ ምክንያት ተቋረጠ። ማሊ፣ ቡርኪና ፋሶ እና ኒጀር የጋራ ፓስፖርት ሊጠቀሙ ነው። የሁለቱ የኤስያ ሀያላን ሩሲያና ቻይና የጦር መርከቦች የሚሳኤል ተኩስ ልምምድ እያደረጉ መሆኑ ተሰማ። የጊዜያዊ አስተዳደሩ ስብሰባ በሽረ ከተማ ትላንት በተፈጠረ ረብሻ ምክንያት ተቋረጠ። የትግራይ ክልል ጊዜያዊ አስተዳደር ባለስልጣናት በሽረ ከተማ ትላንት እያካሄዱ የነበረ ህዝባዊ ስብሰባ በተፈጠረ ረብሻ ምክንያት ተቋረጠ። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳን ጨምሮ በርካታ የክልሉ ባለስልጣናት በመድረኩ ታድመው የነበረ ቢሆንም በአዳራሹ ውስጥ በየጎራው ከፍተኛ የተቃውሞ የድጋፍ ድምፅ መስተጋባት መጀመሩን ተከትሎ ህዝባዊ መድረኩ እንዲቋረጥ ተደርጓል። የትግራይ ኮሚኒኬሽን ቢሮ ረብሻው ሆን ተብሎና ታቅዶ የተፈጸመ ብሎታል። በህወሓት ውስጥ ባሉ ሁለት ቡድኖች መካከል ያለው አለመግባባት እየተካረረ በሚገኝበት በአሁኑ ወቅት የዚህ መካረር ማሳያ ነው የተባለለት የትላንቱ የሽረ ክስተት በርካቶች ዘንድ መነጋገሪያ ሆኗል። ባለፈው እሁድ ጠዋት ሊካሄድ ታቅዶ የተጀመረው አቶ ጌታቸው ረዳን ጨምሮ የክልሉ ከፍተኛ አመራሮች የታደሙበት ህዝባዊ ስብሰባ መጀመሩ ከተነገረ ደቂቃዎች በኋላ በተፈጠረ ረብሻ ተቋርጧል። ከሽረ ከተማ DW ያነጋገራቸውና በህዝባዊ መድረኩ ለመሳተፍ ታድመው ከነበሩት ውስጥ የሆኑ አስተያየት ሰጪዎች እንደገለጹት መድረኩ የተቋረጠው አስቀድመው ተደራጅተው በገቡ ባሏቸው በአብዛኛው ሴቶችና አዛውንቶች ጩኸትና ስድብ ነው ያሉ ሲሆን፣ በሌላ በኩል ደግሞ ህዝባዊ መድረኩ እንዲቀጥል የሚጠይቁ በርካታ ወጣቶች በመሰብሰብ አዳራሹ ውስጥ ድምጻቸውን ሲያሰሙ ነበር። የጊዜያዊ አስተዳደሩ ፕሬዝዳንትን በስም እየጠሩ ድጋፋቸውንም ሲገልጹ መስተዋሉን ነግረውናል በማለት DW ዘግቦታል። በተፈጠረው አለመግባባት ምክንያት ደግሞ የታቀደው ህዝባዊ መድረክ በተጀመረ በደቂቃዎች ውስጥ ተቋርጦ ፕሬዝዳንት ጌታቸው ረዳን ጨምሮ ሌሎች የመድረኩ ተሳታፊዎች ከአዳራሹ መውጣታቸው ተነግሯል። በትግራይ ክልል የሚንቀሳቀሱ ተቃዋሚ ፓርቲዎች አዲስ የሲቪል ጊዜያዊ አስተዳደር እንዲቋቋም ጠየቁ። በትግራይ ክልል የሚንቀሳቀሱ አራት ተቃዋሚ ፓርቲዎች በክልሉ ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበት አዲስ ሲቪል ጊዜያዊ አስተዳደር እንዲቋቋም ጠይቀዋል። በክልሉ በአሁኑ ወቅት የተፈጠረው ችግር ፖለቲካዊ መሆኑን የገለጡት ፓርቲዎቹ ችግሩ ሊፈታ የሚችለው ምክር ቤት ያለው ሁሉን አካታች ጊዜያዊ አስተዳደር ሲቋቋም ብቻ እንደሆነ ገልጸዋል። ይህንኑ ጥሪ ዛሬ ያቀረቡት ባይቶና፣ ሳልሳዊ ወያኔ ትግራይ፣ ውድብናት ነጻነት ትግራይና አረና የክልሉ ጸጥታ ኃይሎች በፖለቲካ ወገንተኝነት ነጻ በመሆን በአዲሱ ሲቪል አስተዳደር ስር በሕግ የሚመሩ እንዲሆኑ ጠይቀዋል። የትግራይ ፖለቲከኞች ተፈናቃዮችን ወደ ቀያቸው በመመለስ፣ የክልሉን ህገ መንግስታዊ ወሰን በማስመለስ እንዲሁም የቀድሞ ተዋጊዎችን ትጥቅ በማስፈታት፣ በመበተንና መልሶ በመዋሃድ ዙሪያ ከፌዴራል መንግስቱ ጋር የደረሱባቸውን ስምምነቶች ለህዝብ ግልጽ እንዲያደርጉና የስምምነቶቹን እስካሁን አፈጻጸም ይፋ እንዲያደርጉም ጥሪ አቅርበዋል። ማሊ፣ ቡርኪና ፋሶ እና ኒጀር የጋራ ፓስፖርት ሊጠቀሙ ነው። ማሊ፣ ቡርኪና ፋሶ እና ኒጀር በቅርቡ አዲስ የባዮሜትሪክ ፓስፖርት በስራ ላይ እንደሚያውሉ የማሊው ወታደራዊ መሪ ኮሎኔል አሲሚ ጎይታ ትላንት አስታውቀዋል። ሶስቱ የሳህል ቀጠና ሀገራት እንደ አውሮፓውያን አቆጣጠር ከ2020 ጀምሮ በተከታታይ የተፈጸሙ መፈንቅለ መንግስቶችን ተከትሎ በወታደራዊ አገዛዝ ስር ይገኛሉ። ሶስቱ ሀገራት ባለፈው ዓመት መስከረም ወር ላይ ከቀጠናዊ የኢኮኖሚ ማህበረሰብ ኤኮዋስ ተገንጥለው በመውጣት የሳህል ሀገራት ትብብርን መስርተዋል። ሀገራቱ ከቀድሞ ቅኝ ገዢያቸው ፈረንሳይ ጋር የነበራቸውን ግንኙነት በማቋረጥ ፊታቸውን ወደ ሩሲያ አዙረዋል። ኤኮዋስ በፈረንሳይ የሚዘወር ነው ሲሉም ክስ አሰምተዋል። ባለፈው ሐምሌ ወር ደግሞ የሳህል ሀገራት ኮንፌዴሬሽን በሚል ግንኙነታቸውን አጠናክረው 72 ሚሊዮን የሚሆን ሕዝብ የሚኖርበትን ቀጠና በመጀመሪያው ዓመት ማሊ እንድትመራ ተስማምተዋል። በቀጣዮቹ ቀናት አዲስ የባዮሜትሪክ ፓስፖርት እንደሚታደል እና ይህም በቀጠናው የጉዞ ሰነድ አሰጣጥን እንደሚያሳልጥ አሲሚ ጎይታ ገልጸዋል። ይህ በእንዲህ እንዳለ አሜሪካ በኒጀር የነበራትን ወታደሮች አስወጥታ ማጠናቀቋን ዛሬ አስታወቀች። አሜሪካ ጦሯን ያስወጣችው ኒጀር ባቀረበችው ጥያቄ መሰረት ነው። በቀጠናው የሚገኘው እስላማዊ አክራሪዎች ላይ የሚደረገውን ዘመቻ ለማገዝ በሚል አሜሪካን በኒጀር 1000 የሚሆኑ ወታደሮች እና የድሮን መሰረተ ልማት ነበራት ሲል ቪኦኤ ዘግቧል። የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ዛሬ ሞቃዲሾ ውስጥ ከሶማሊያ ውጭ ጉዳይ ሚኒስቴር አህመድ ፊቂ ጋር በቀጠናዊ ሰላምና ጸጥታ ዙሪያ መነጋገራቸውን አስታውቀዋል።
የሶማሊያ የውጭ ጉዳይ ሚኒስቴር አህመድ ፋቂም የሶማሊያ መንግስት ከኢትዮጵያ መንግስት ጋር እንጂ ከኢትዮጵያ ሕዝብ ጋር ጠብ እንደሌለው መግለጣቸውን የአገሪቱ ዜና ምንጮች ዘግበዋል። ወርቅነህ ወደ ሞቃዲሾ ያቀኑት ፊቂ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነት ተግባራዊ ካደረገች ሶማሊያ ለኢትዮጵያ አማጺ ኃይሎች ጦር መሳሪያ ልታስታጥቅ ትችላለች በማለት ከተናገሩ ማለት ነው። ሩሲያ በትራምፕ ላይ የተኮሰው ግለሰብ ከዩክሬን ጋር ግንኙነት አለው መባሉ በእሳት መጫወት ዋጋ እንደሚያስከፍል የሚያሳይ ነው አለች። የሩሲያ ቤተ መንግስት ክሬምሊን የቀድሞ አሜሪካ ፕሬዝዳንት ዶናልድ ትራምፕን ለመግደል ሞክሯል የተባለውን ግለሰብ ከዩክሬን ጋር ግንኙነት እንዳለው መጠርጠሩ በእሳት መጫወት ዋጋ እንደሚያስከፍል የሚያሳይ ነው ብሏል። ክሬምሊን በዚህ አስተያየቱ አሜሪካ ከሩሲያ ጋር እየተዋጋች ያለችውን ዩክሬንን መደገፏ ተገቢ ያለመሆኑን አመላክቷል። ዋሽንግተን የዩክሬን ኃይሎች ሩሲያን እንዲያሸንፉ በ10 ቢሊዮን የሚቆጠር ወታደራዊ ድጋፍ ለኪየቭ አበርክታለች። የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ በትራምፕ ላይ የተቃጣው የግድያ ሙከራ ነው ሲል ስለገለጸው የዛሬ ክስተት የተጠየቁት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ማሰብ ያለብን እኛ አይደለንም፣ መጨነቅ ያለበት የአሜሪካ የደህንነት አገልግሎት ነው። ያም ሆነ ይህ በእሳት መጫወት ዋጋ ያስከፍላል ሲሉ ተናግረዋል። የግድያ ሙከራው አሜሪካንን ወደ አለመረጋጋት ሊከታት ይችላል ወይ ተብለው የተጠየቁት ፔስኮቭ ሩሲያ ሁኔታውን እየተከታተለችው ቢሆንም ይህ ሩሲያን የሚያስጨንቅ ጉዳይ አይደለም የሚል ምላሽ ሰጥተዋል። በፖለቲካ ተፎካካሪዎች መካከል ያለውን ጨምሮ በዚያ ያለው ውጥረት ከባድ እንደሆነ አይተናል ብለዋል ፔስኮቭ። የፖለቲካው ትግሉ እየጠነከረ ነው፣ ብዙ ዘዴዎች ጥቅም ላይ እየዋሉ ነው ሲሉ ተሰምተዋል። ግዙፎቹ የአሜሪካ ሚዲያዎች ሲኤንኤን፣ ፎክስ ኒውስ እና ኒውዮርክ ታይምስ በስም ያልጠቀሱትን ምንጭ ጠቅሰው እንደዘገቡት የግድያ ሙከራ በማድረግ የተጠረጠረው ሪያን ወስሌ ሮውዝ የተባለ ከሃይቲ የመጣ የ58 ዓመት ግለሰብ ነው። የሮውዝ ስም የያዙ ሶስት የማህበራዊ ሚዲያ ገጾች ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት ጠንካራ የዩክሬን ደጋፊ መሆኑን የሚያመለክቱ ናቸው ተብሏል። ኒውዮርክ ታይምስ በ2023 ዩክሬንን ለመርዳት ፈቃደኛ ስለሆኑ አሜሪካውያን ለሰራው ጽሑፍ ሮዝ ቃለ መጠይቅ እንዳደረገለት ገልጿል። ሮዝ በወቅቱ ለኒውዮርክ ታይምስ እንደተናገረው በ2022 ወደ ዩክሬን ሄዶ በርካታ ወራትን ማሳለፉንና ከታሊባን የሸሹ የአፍጋን ወታደሮችን ዩክሬን ውስጥ ለመመልመል ሲሞክርም እንደነበር ተናግሯል። የትራምፕ የግድያ ሙከራ ሲደረግባቸው ይህ ለሁለተኛ ጊዜ መሆኑን ተዘግቧል። የሁለቱ የኤስያ ሀያላን ሩሲያና ቻይና የጦር መርከቦች የሚሳኤል ተኩስ ልምምድ እያደረጉ መሆኑ ተሰማ። የሩሲያ የፓስፊክ ባህር ኃይል ምድብ የጦር መርከቦችና የቻይና የባህር ኃይል በጃፓን ባህር የሚሳኤልና የከባድ መሳሪያ ልምምድ እያካሄዱ ነው። ይህ ልምምድ ሁለቱ ሀገራት ኦሽን 2024 ሲሉ የሰየሙት ልምምድ አካል መሆኑን ሮይተርስ የሩሲያው ሪያ ዜና አገልግሎትን ጠቅሶ ዘግቧል። እንደ ዘገባው ከሆነ በዚህ ልምምድ በሩሲያ በኩል የፓስፊክ ባህር ኃይል ምድብን ጨምሮ ከ15 በላይ የጦር መርከቦች ተሳትፈዋል። ባለፈው ሳምንት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሶቪየት ህብረት መፈራረስ ወዲህ ከቻይና ጋር በመሆን የሚያደርጉትን ግዙፍ ልምምድ ባስጀመሩበት ወቅት አሜሪካ በኤስያ ሞስኮ ለመብለጥ ሙከራ እያደረገች ነው የሚል ማስጠንቀቂያ አሰምተዋል። ፑቲን ኦሽን 2024 የተባለውን ይህን ስትራቴጂካዊ ልምምድ ከሜዲትራኒያን ባህር እስከ ፓስፊክ ያለውን ቦታ እንደሚሸፍንና የባህር ኃይል ዩኒቶችን የመዋጋት አቅምና የጦር መሳሪያ አጠቃቀም የመፈተሽ ዓላማ እንዳለው መግለጻቸው ይታወሳል። ልምምዱ ሩሲያ በዩክሬን እያደረገችው ካለው ልዩ ወታደራዊ ዘመቻ የተገኙ ልምዶችም ተካተውበታል ተብሏል። ከወዳጅ ሀገራት ጋር ወታደራዊ ትብብር ለማጠናከር ልዩ ትኩረት ሰጥተናል ሲሉ ፑቲን ልምምዱ በተጀመረበት ወቅት ለባለስልጣናት ተናግረዋል። በአሁኑ ወቅት እያደገ ከመጣው የጂኦፖለቲካል ውጥረት አንጻር ሲታይ ይህ በጣም አስፈላጊ ነው። አሜሪካ የትኛውንም ዋጋ ከፍላ ያላትን ዓለም አቀፋዊ ወታደራዊና የፖለቲካ የበላይነት ለማስጠበቅ እየሞከረች ነው ብለው ነበር ፑቲን። ፑቲን በዋሽንግተን ቀስቃሽነት ዓለም አቀፍ የጦር መሳሪያ ማምረት ፉክክር ስለተፈጠረ ሩሲያ ለየትኛውም ሁኔታ ዝግጁ መሆን እንዳለባትና የባህር ኃይሏን ማጠናከሯን እንደምትቀጥል ተናግረዋል። ፑቲን እንዳሉት ከሩሲያ የሚቃጣ ስጋት አለ በሚል ሰበብ እና ቻይናን ባለችበት ለማስቆም አሜሪካና አጋሮቿ በሩሲያ ምዕራባዊ ድንበር አቅራቢያ በአርክቲክና በኤሽያ ፓሲፊክ ቀጠና ወታደራዊ ስምሪታቸውን ጨምረዋል። አሜሪካና አጋሮቿ የአጭር ርቀትና የረጅም ርቀት ሚሳይሎችን ሩሲያን ለማጥቃት በሚያስችል ርቀት ላይ ለማጥመድ እቅድ እንዳላቸው በግልጽ ተናግረዋል። አሜሪካ በበኩሏ በፓሲፊክ ቀጠና ያላትን አጋርነት ቀጠናውን ለማረጋጋትና ወታደራዊ ትብብር ለማጠናከር ያለመ ነው ማለቷ ይታወሳል። ፑቲን ግን ይህን የአሜሪካን እንቅስቃሴ በቀጠና ያለውን የኃይል ሚዛን ለማዛባት ነው ይላሉ። በዚህ ልምምድ ላይ አራት የቻይና መርከቦችና 15 አውሮፕላኖች መሳተፋቸውም ተገልጿል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ